I love you Bangali, I love you Bangali, I love you. Sorry, sorry. Sila isin hin barbaadu jechuu kootti sorry. I love you. Furrii haadha keessanii maal fiddan? Innaataachuun kanarra kaa'e wallaahi laazim. Isaan nan didda miti nan tuqinaa nan tuqinaa nan diddan. I love you. Qoyaa ደግሞ hunda haadha gaxarii duwwaa lamsi. Ijoolleen katamaa tokko na jalan jirtu gaxarii jara osoo oolaa eegu biyyaa ba'e. Ijoolleen katamaa jiran na jedhe. Wallaa ijoollee baadiyyaa duwwaa ያልሰነጠሉ ጥሬ የገጠር ልጆች ብቻ ናቸው ፎሎ ያደረጉ። Mataarra dhukkubsootti jirtan rabbiin gaxariin barbaadu baa. Baa ijoolleen gaxarii na jalaa. Dhaqaa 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 isin wariidhaa wajjin walii galtu malee namaa wajjin.
አሰላሙ አለይኩም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትትርፍርፍ ይበልልኝ እያልኩኝ ዛሬ አጠር ባለች ቪዲዮ መጥቻለሁ። የሚያስቅም የሚያስገርምም ነው። ያው ሴቶቻችን እንግዲህ I love you ባንጋሊ እያሉ ነው። ምን ትላላችሁ ወንዶችዬ ማለት ነው። ተው ተው፣ አታናዷቸው። ያው አንዳንዶች አሉ ሴት ልጅ የሚበድሉና በእነሱ የተነሳ የሌላ ሀገር የሀገራቸውን እንደ መጥፎ የሚያስቡ ደግሞ ሁሉም ወንድ አንድ አይደለም። እናታችንን እንደሰማችኋት I love you ባንጋሊ እያለች ነው። ከእናንተ ይሻላሉ ባንጋሊዎች እያለች ነው እንግዲህ እና እንደው ሄዱ እኮ ጨርሰው ምን ይሻላል እና ከበደ ማለት ነው። ኧረ ተው ፍቅር ስጡ፣ ለሚስቶቻችሁ ክብር ይኖራችሁ። መቼም ፍቅር ከሰጣችሁ ይች ልጅ አሁን እኔ በአንዱ ጅላንፎ ተጎድታ ይሆናል ማለት ነው። ግን ደግሞ አንዱ ጎዳት ማለት ሁሉም አንድ ናቸው ማለት አይደለም። እና አንዳንዴ በተናገርን ስሜታዊ በሆን ሰዓት በተናደድን ሰዓት የምንናገረውን አናውቀውም። እና ያው በአሁኑ ሰዓት እንግዲህ ስሜታዊ ሆናለች እህታችን። ይሻላሉ እነሱ ከኛ ወንዶች እያለች ነው እንግዲህ። አንዳንዶች አሉ እውነት ለማውራት አንድ ወንድ ሲበድላቸው እንደው ድጋሚ ሀበሻ የሚሉ እንደውም ስማቸውን በመጥፎ የሚያነሱ የሀበሻ ወንዶች ክብር የላቸውም። እርግጥ አለ እውነት ነው። ለሴት ልጅ ክብር የሌላቸው ፍቅር የማይሰጡ ብዙ እህቶቻችንን የሚጎዱ ብዙ አሉ። ግን ደግሞ ሁሉም ናቸው ማለትም አይቻልም። አንድ ወንድ መጥፎ ሆነና አንድ ወንድ ለሴት ልጅ ክብር የለውም እና አንድ ወንድ ፍቅር አይሰጥም እና ሁሉም ወንድ አንድ ናቸው ብሎ ማሰብም ተገቢ አይደለም። ከሴቶችም አለን አሉ። ሁላችንም ጥሩ ነን ማለት አንችልም። ሁላችንም ሰው ስንባል አፈጣጠራችን አንዳንዶቹ ጥሩ አፈጣጠር አለን፣ አንዳንዶቹ ደግሞ እንደ ወንዶቹ ማለት ነው። እና ለሁላችንም አላህ ማስተዋሉን ይስጠን። ያኔ ለጊዜው ሊመስላት ይችላል። ለጊዜው የሆነ የኛ ወንድ በድሏት ሊሆን ይችላል እንደዚህ ልትል የቻለችው ዝም ብላ አይደለም። ግን ቢሆንም ደግሞ አርቀን ማሰብ አለብን። የሰው ሀገር ያው የሰው ሀገር ነው። እንኳን አይደለም ለትዳር ይቅርና ያኔ ዘላለም አይኖርም አይደል? ሰው ሀገር ሁልጊዜ እኮ ሰው ሀገር አንኖርም። ግዴታ የሀገራችን አየሯም እንኳን አይደለም ሰዎቹ ደግሞ የሀገር ልጅ ቢያገቡት ባል ቢፈቱት ወንድም ይባላል አይደል? ከነተረቱ እንደ ሀገር ሰው እንደ ሀገር ልጅ የሚሆን የለም። መጨረሻ ላይ ራሱ ስንት እህቶቻችን ናቸው ከሌላ ሀገር የማይሆን ነገር ወጥነው ልጅ ይደርሳሉ፣ ልጅ ይወልዳሉ። ከዛ ልጆቻቸውን ተቀምተው ስንት የሚያለቅሱ ስንት የተጎዱ እህቶች አሉና ወንድሞችም እንደዛው። ሴቶች ብቻ አይደለንም በነገራችን ላይ ሌላ ሀገር እያገቡ ያሉት ወንዶችም አሉ የሚያገቡና እንደ ሀገር ሰው የሚሆን የለም። እርግጥ ሊበድልሽ ይችላል፣ በሀበሻ ወንድ ተጎድተሽ ሊሆን ይችላል። ግን ደግሞ ሁሉም አንድ አይደሉም። ለዚህ ያለ አስተሳሰብ ባይኖረን ጥሩ ነው ብዬ አስባለሁ። ምክንያቱም ጥሩም እንዳለ ሆኖ መጥፎም አለ፣ መጥፎም እንዳለ ሁሉ ደግሞ ጥሩም ወንዶች አሉና ለሴት ልጅ ክብር ያላቸው ለሴት ልጅ ፍቅር የሚሰጡ የሴት ልጅ ቤተሰብ የሚያከብሩ ብዙ አሉ። እውነት ለማውራት ከሴቶችም መጥፎ ከወንዶችም መጥፎም ጥሩም ከሴቶችም መጥፎም ጥሩም እንዳለ ነው ሁሉ ማለት ነው። እና ለሁላችንም አላህ ማስተዋሉን ይስጠን። ይሄ አርቆ አለማሰብ ለጊዜው ያው ስሜታዊ ስለሆንሽ ብቻ ሊሆን ይችላል ይሄን ያልሽው። ለማንኛውም ያጣፍጥልሽ ብለናል። እንግዲህ ከሄድሽ ፍላጎትሽ ከሆነ ምንም ማድረግ አንችልም። እና ውድ ቤተሰቦች እስኪ እናንተስ ምን ትሏታላችሁ? እህታችን እስኪ አንድ ነገር በሏት በ comment አሳውቅ ማለት ነው ሀሳባችሁን። ያው እንግዲህ ኛዎቹ I love you ባንጋሊ እያለች ነው እና ይሻላል ሊሄድ ነው ጥርግል ነው እያለች። በነገራችን ላይ ብዙዎቹ ሄደዋል። የሄዱም ከወንዶቹም ይሄዳሉ፣ ከሴቶቹም ይሄዳሉ። ያው ግን እንደ ሀገር ሰው እንደ ሀገር ልጅ የሚሆን የለም ብዬ እኔ እንደ ራሴ አንድ ወንድ ሊበድለኝ ይችላል፣ ያኔ ብዙ ነገር ሊያደርገኝ ይችላል። ግን እሱ በደሌ ብዬ ሌላ ሀገር ዜጋ የምመኝበት ምንም አይነት ምክንያት የለኝም። ከበደ ብሄድ በለጠ ይመጣል በሚለው ማለት ነው። እና ሁሉም ሰው ደግሞ አንድ ሰው በደለሽ እና ሁሉም ሰው አንድ ነው ብሎ ማሰብ ከባድ ነው። ብቻ ልቦና ይስጠን ይስጥሽ ነው የምለው። ብዙዎች አሉ ይስጣችሁ። እንደ ሀገር ሰው የሚሆን የለም። ቀልባችሁን አላህ ይመልስላችሁ ነው የምለው። ብዙዎች አሉ አሁን በስደት ላይ ሰርተው ለመለወጥ ይመጣሉ። የመጡበትን ዓላማ ረስተው የሌላ ሀገር ዜጋ አግብተው ተከትለው የሚሄዱ ያልሆነ ቦታ ላይ የሚወድቁ አሉ። እርግጥ ማንኛውም አለ የጻፈው ነው የሚሆነው። ግን ደግሞ ዋናው ነገር የኛ ማስተሳሰባችንም ነው ፍላጎታችንም ነው። ማንኛውም ሰው ፍላጎቱ ይለያያል። እናም ደግሞ አንዳንዶች ደግሞ አንድ ወንድ ሲበድላቸው እንደው የሀበሻ ወንድ አለ ይላሉ። አንድ በደላቸውና ሁሉንም በአንድ እንደዛ አድርገው የሚሰይሙ አሉ። ይሄ ግን ትክክል ነው ብዬ አላስብም። ከየሁሉም ሀገር ጥሩም አለ መጥፎም አለ፣ ከኛም እንደዛው ማለት ነው። እና አላህ ልቦናውን ይስጠን ነው የምለው። ተመለሱ፣ አትሄዱብን። ያው እነ ከበደ እንግዲህ ሰልፍ ማውጣታቸውም አልቀረ ማለት ነው። እንዳለ እየሄዱ አለቁ እኮ። እነሱም ለሸቅል ነው የመጡት፣ እኛም ለሸቅል ነው የመጣ ነው። መንገድ ብትይው ምን ብትይው እና የመጣንበትን ዓላማ ባለመርሳት ሸቀል ሸቀል አድርገን ሀገራችን ገብተን ብንኖር ይሻላል ብዬ አስባለሁኝ። የሁሉም ሰው ሀሳቡ ይለያያል። በእርግጥ ያው የመጣነው ሰርተን ለመለወጥ እስከሆነ ድረስ ባል ፍለጋ አይደለም። ባል ከፈለግሽ ደግሞ አንዱ ቢበድልሽ ሰራ ሰራ አድርገሽ ብርሽን በእጅሽ ይዘሽ ሄደሽ ከበደ ብሄድ በለጠን አታጭም እና ዘና ብለሽ መኖር ትችያለሽ። የመጣንበትን ዓላማ መርሳት የለብንም። ጠንካራ መሆን አለብን። እውነት ነው የሚበድሉ ይኖራሉ አሉም። ግን ደግሞ አንድ ወንድ በደለኝ ብለሽ እንደዚህ ራስሽን ያልሆነ ቦታ ላይ መጣል ተገቢ ነው ብዬ አላስብም። አላህ ማስተዋሉን ይስጠን ለሁላችንም። ያው ሰዎችን እንሳሳታለን፣ የምንናገረውን አናቅም። በተለይ ስሜታዊ ስንሆን የምንናገረውን አናቅም እና ወደ ራስሽ ተመለሽ እላለሁኝ። ወንድ ከበደለሽ ሰተር ብለሽ አላማሽን አሳክተሽ ሀገርሽ ገብተሽ አንዱ መጥፎ ቢሆን አንዱ ሁሉም መጥፎ አይደሉም እና አንድ ጥሩ ላንቺ እንደውም ደግሞ ከመገፋት ጥሩ ነው ብዬ አስባለሁ። ጥሩውን ይገጥምሽ ይሆናል እና ተስፋ ቆርጣችሁ አትሄዱብን ነው የምለው። እንግዲህ ወንዶች ሰላማዊ ሰልፍ ውጡ ይሻላል። እና ውድ ቤተሰቦች ይህን ይመስላል። ሀሳባችሁን በ comment፣ ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ሁላችሁንም እወዳችኋለሁ። አመሰግናለሁ። መልካም ጊዜ ይሆንላችሁ። ሰላም ለሀገራችን ኢትዮጵያ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ሀሳባችሁን በ comment አሳውቁኝ። መልካም ጊዜ ይሆንላችሁ።